የገንዘብ ነጻነት። ገንዘብን የማግኘት፣ የማባዛትና የመጠቀም መመሪያዎች። ጸሐፊ ዶክተር ኢዮብ ማሞ። ክፍል 5፣ የገንዘብ ፍጆታ። ስኮትና ቤታኒ ስለ አምስቱ የገንዘብ ዝንባሌዎች በጻፉት ግሩም መጽሐፋቸው ውስጥ ከገንዘብ ጋር ስላለን የግል ግንኙነት ያብራሩልናል። ይህንንም ለማድረግ እንዲረዳ ሰዎች ከገንዘብ አንጻር ያላቸውን የግል ግንዛቤ ወይም የግል ባህሪ አይነቶች ገልጸዋል። ይህንንም ለማድረግ እንዲረዳ ሰዎች ከገንዘብ አንጻር ያላቸውን የግል ዝንባሌ ወይንም የግል ባህሪ አይነቶች ገልጸዋል። ቆጣቢዎች ወይንም savers። ቆጣቢዎች ገንዘብ የሚያስወጣን ነገር ስለማይወዱ በተቻላቸው መጠን ገንዘባቸው ከእጃቸው የማይወጣበትን መንገድ ይፈልጋሉ። ከተጠቀሙበት በኋላ ሊጣል የሚገባን ነገር እንኳን ደጋግመው በመጠቀም ይታወቃሉ። እቤታቸው የሚገኝ ማንኛውንም በማገልገል ያረጀ ዕቃ ምናልባት ነገ ይፈለግ ይሆናል ስለሚባል በፍጹም አይጣልም። ቆጣቢዎች ነጋዴ እስከሚያፍር ድረስ በመከራከርና ዋጋ በማስቀነስ የታወቁ ናቸው። ቆጣቢ መኪና ሲያሽከረክር ነዳጅ ያለቀውን መኪና ገንዘብ ቢኖረው እንኳን በፍጹም እስከ ጫፉ ሞልቶ አያውቅም። በየመንገዱ ባገኘው ነዳጅ ማደያ እየቆመ የ50ና የ100 ብር ነዳጅ ጠብ እያደረገ ማሽከርከር ይወዳል። ከእጁ ከሚወጣው የገንዘብ መጠን ይልቅ እሱ ጋር የሚቀረው ስለሚያጓጓው ያንን ከማድረግ አይመለስም። አባካኞች ወይንም spenders። አባካኞች በሄዱበት ቦታ ሁሉ የሚገዛ ነገር ካገኙ ሳይገዙት ማለፍ አይችሉም። አንድ ነገር ካማራቸው የግድ መገዛት አለበት። አንድን ነገር ሊገዙ ገበያ ሄደው እግረ መንገዳቸውን ብዙ ነገሮችን ለቃቅመው የመምጣት ዝንባሌ አላቸው። አባካኞች ብዙውን ጊዜ ከልክ ያለፈ ጋባዦችም ናቸው። በየካፌውም ሆነ በየምግብ ቤቱ ሩቅ ተቀምጦ የሚመገብ የሚያውቁት ሰው ካዩ ተከፍሏል በለው በማለት የመክፈል ዝንባሌ አላቸው። የሰርግ፣ የምረቃ፣ የልደትና የተለያዩ አጋጣሚዎችን በመጠቀም ለወዳጆቻቸው ሁሉ ያለ የሌለውን ስጦታ በመስጠት ደስታን ያገኛሉ። አባካኞች ገንዘብ ሳይኖራቸው እንኳን ተበድረውም ቢሆን የማውጣት ጽኑ ፍላጎት ስላላቸው በዕዳ የመዘፈቅ ዕድላቸው የሰፋ ነው። በማባከን ዝንባሌ ውስጥ ያለውን ችግር ሊያሳያቸው የሚሞክርን ሰው እንኳን ሊገነዘቡት ቀርቶ ሊሰሙትም ጊዜ የላቸውም። ተዳፋሪዎች ወይንም risk takers። ተዳፋሪዎች አንድን ነገር ለማድረግ ከፈለጉ በዚያ ሁኔታ ውስጥ ያለውን አስጊ ሁኔታን risk ን በመፍራት ወደኋላ አይሉም። ተዳፋሪዎች በከተማ ውስጥ አዲስ የተከፈተ መዝናኛ ምግብ ቤትም ሆነ ሌላም ነገር ካለ ሄደው መሞከር ይፈልጋሉ። አዳዲስ የንግድ ዕድሎች ካሉ ገንዘብ አውጥተው መሞከርን አይፈሩም። አሁን ባሉበት ከተማ ወይም አገር የሌለ አንድ ዕድል ሌሎች ከተሞች ወይም አገሮች እንዳለ ከሰሙ ጓዛቸውን ጠቅልለው ተነስቶ ለመሄድ ምንም ጊዜ አይፈጅባቸውም። በጥቅሉ አንድን ነገር ለማድረግ ሲነሱ በዚያ ውሳኔያቸው ምክንያት ሊከስሩ የሚችሉትን ገንዘብ አስበው ወደኋላ ሲመለሱ አይታዩም። የገንዘብ ጥያቄ የመጨረሻው ጥያቄያቸው ነው። ከገንዘብ በፊት ማድረግ የፈለጉትን ነገር ያስቀድማሉ። ዋስትና ፈላጊዎች ወይንም security seekers። ዋስትና ፈላጊዎች በአንድ ነገር ላይ በቂ ዝግጅትና እቅድ ሳያወጡ መንቀሳቀስን በፍጹም አይፈልጉም። መዝናናትን፣ መስራትን፣ መነገድንና የመሳሰሉትን ነገሮች ማድረግ ይፈልጋሉ። ሆኖም እነዚህ ሁሉ ነገሮች በሚገባ ካልታቀደባቸውና ሁሉም ነገር በቁጥጥር ስር ላይ ካልሆነ ብዙም አያጓጓቸውም። አንድን ነገር ለማድረግ ሲፈልጉ በቂ እቅድ ማውጣቱን፣ እንቅፋት ከተገኘ በምን መልክ ሊታለፍ እንደሚችል በሚገባ መታሰቡንና ለሁሉም ነገር በቂ መረጃ ማግኘታቸውን ማወቅ ይፈልጋሉ። ዋስትና ፈላጊዎች በአንድ ነገር ላይ ገንዘብን የማጥፋት ችግር የለባቸውም። ሆኖም በምን ላይ እንደሚያጠፉት፣ ለምን ምክንያት እንደሆነና ከበጀታቸው እንደማያወጣቸው በሚገባ አውቀው ማጥፋት ይፈልጋሉ። በራሪዎች ወይንም flyers። በራሪዎች በአጭሩ ከመጣው እድል ጋር መብረር የማይፈሩ ሰዎች ናቸው። የሚያደርጓቸውን የህይወት ውሳኔዎች ከገንዘብ ጋር አያይዘው ማየት አይፈልጉም። አንድን ነገር ማድረግ ከፈለጉ ከዚያ ጋር ተያይዞ የሚመጣውን የገንዘብ ሁኔታ ባለማሰብ ከመጣላቸው ሐሳብና ካላቸው ፍላጎት አንጻር ይበራሉ። አንድ እድል ከታያቸው ለረጅም ጊዜ ከኖሩበት ስፍራ ነቅለው ወደ ማንኛውም ስፍራ ሄዶ ድንኳንን በአዲስ ሁኔታ መትከል ምንም አይቸግራቸውም። ስለ ገንዘብ አስበው ሲጨናነቁ፣ ሲሰጉና ግራ ሲገባቸው አይታዩም። ለእነርሱ የገንዘብ ሁኔታ ቀዳሚ ሳይሆን ሁለተኛ ነው። በአንድ ነገር ራሳቸውን፣ ቤተሰቦቻቸውንና ወዳጆቻቸውን ማስደሰትና ማሻሻል የሚችሉ ከመሰላቸው ምንም አይነት ውሳኔን ከመወሰንና ከማድረግ ወደኋላ አይሉም። እንግዲህ ከላይ በተጠቀሱት አምስት የገንዘብ ዝንባሌዎች መሰረት ራሳችንን በመመልከት እንደየዝንባሌያችን ምላሽ ልንሰጥ ይገባናል። ገንዘብን ከእጃችን ሳናወጣ መኖር ስለማንችል በገንዘብ ፍጆታ ወይም አወጣጥ ጥበብ ማደግና የማመጣጠንን ብቃት በሚገባ ማወቅ አስፈላጊ ነው። በስሜትህ አትግዛ። ቀደም ሲል እንደተጠቀሰው በማንኛውም የህይወት ውሳኔዎች ውስጥ ስሜትና አእምሮ አብረው በአጋርነት ሊሰሩ ይገባቸዋል። የምትወስናቸው ውሳኔዎች ውስጥ የስሜት ንክኪ ከሌለበት ፍላጎቱና ግለቱ አይኖርህም። የስሜት ግለትህ ደግሞ በአእምሮ ታግዞ ክፉና ደጉን የመለየት ሚዛናዊነት ውስጥ ካልገባህ እንዲሁ በደመነፍስ ብቻ የምትኖር ሰው ትሆናለህ። ይህ መሰረታዊ እውነታ አንድን ነገር ለመግዛት ከመፈለግም ሆነ ካለመፈለግ ስሜት ጋር ሊታይ ይገባዋል። አንድን ነገር ለመግዛት የመፈለጌንም ሆነ ያለመፈለጌን ስሜት ለአእምሮዬ በማቀበል ትክክለኛ ትንተናና ምርመራ ሊሰራለት ይገባዋል። ይህንን ነገሮችን የማመዛዘንን ሂደት በሚገባ ካልተጠቀምኩበት ስሜታዊ ሸማች ወደ መሆን ላዘቅጥ እችላለሁ። ስሜታዊ ሸማቾች በአባካኝነታቸው የታወቁ ሸማቾች ናቸው። ሰው የነገራቸውን፣ ያዩትንና የጓጉለትን ሁሉ ከመግዛት አይመለሱም። ስሜታዊ ሸማቾች ችኩሎች ስለሆኑ ዛሬ ያሰቡትን በእጃቸው ካላስገቡ አያርፉም። በተቃራኒው ሚዛናዊ ሸማቾች አንድን ነገር ለመግዛት ያላቸውን የመፈለግም ሆነ ያለመፈለግ ሁኔታ ከጥቅሙና ከጉዳቱ እንዲሁም ደግሞ ካላቸው የገንዘብ አያያዝ እቅድ ጋር በማጣጣም የታወቁ ስኬታማ ሸማቾች ናቸው። አንድን መግዛት የፈለጉትን ነገር ከመግዛት መዘግየታቸው ለአደጋ እስካላጋለጣቸው ድረስ እርምጃን ከመውሰዳቸው በፊት ጊዜን በመውሰድ በማሰብ ሂሳብን በሚገባ በመስራትና ከተገቢው ሰው ጋር በመወያየት የታወቁ ሰዎች ናቸው። ከዚህ ልምምዳቸው የተነሳ በገንዘብ ብቃታቸው ከአንዱ ደረጃ ወደ ሌላው ደረጃ ከመሻሻል አያቆሙም። ብቃትህን ለማሳየት ገንዘብ አታውጣ። ስሜት ከአእምሮ ስሌት ሲያይል ከሚታይብህ ባህሪ አንዱ ምን ያህል የገንዘብ አቅም እንዳለህ ለሰዎች ለማሳየት ስትል ግዢን የማድረግ ሁኔታ ነው። ሀያላን ከሚባሉ ስሜቶቻችን መካከል የፉክክር ስሜት አንዱ ነው። የፉክክር ስሜት ድርብ ግፊት ከሚሰጡ ስሜቶች አንዱ ነው። በአንድ ጎኑ አንሶ ከመታየት ከሚመጣ የስሜት ቀውስ ለማምለጥ ሲነዳን፣ በሌላ ጎኑ ደግሞ በልጦ የመገኘትን ስሜት ለመጨበጥ ያጦዘናል። እነዚህ ሁለቱ ከስሜት ጫና የማምለጥና ጥሩ ስሜትን ለማግኘት የመሮጥ መነሳሳቶች በገንዘብ ፍጆታ ውሳኔያችን ላይ ትልቅ ተጽዕኖ አላቸው። እስቲ ትንሽ ጊዜን ወስደህ ከዚህ በፊት የገዛሃቸውን አንዳንድ ቁሳቁሶች አስብ። የትኛዎቹ በትክክል አስፈልገውህ የገዛሃቸው ናቸው? የትኛዎቹስ ከሌሎቹ ሰዎች አንሶ ላለመገኘት የገዛሃቸው ናቸው? የትኛዎቹ ሰዎች በአንተ ላይ ያላቸው አመለካከት ከፍ እንዲል በማሰብ የገዛሃቸው ናቸው? የማንነትህ ደረጃ የሚመደበው ባለህ ቁሳቁስ ነው? ሰዎች ስለ አንተ ከሚያስቡትና አንተ ስለ ራስህ ከምታውቀው እውነታ የትኛው ትክክለኛ ነው? አንድን ነገር አትርሳ። ያለህንና የሆንከውን ነገር ለማሳየት መሯሯጥ የለብህም፣ ራሱ ይታያልና። በተቃራኒው ደግሞ የሌለህንና ያልሆንከውን ነገር ለማሳየት መታገል የለብህም። ውጫዊ የታይታ ሩጫ እንደሆነ ራሱ ያሳብቃልና። ከስሜት ቀውስ ለመውጣት አትግዛ። ቁሳቁስ ግዢን እንደ ህመም ማስታገሻ የሚጠቀሙ ሰዎች አሉ። እንደዚህ አይነት ሰዎች አንድ የስሜት ቀውስ ሲከሰትባቸው ከዚያ በላይ ሆኖ የመታየት ሙከራ ለማድረግ እዩኝ እዩኝ የሚሉ ነገሮችን በመግዛት በእርሱ ተከልለው ውሎ ለማደር ይሞክራሉ። ለምሳሌ በጣም የሚወዱት ሰው ሲለያቸውና የመገፋት ስሜት ሲያድርባቸው አሳየዋለሁ በሚል ስሜት የታይታ እርምጃዎችን ይወስዳሉ። በውስጣቸው ያለባቸውን ሽንፈትና የመገፋት ስሜት ላለማሳየት ውጫዊውን ያጎሉታል። መለወጥና መስተካከል ያለበት ግን ውስጠኛው ስሜት እንደሆነ አልገባቸውም። ያለህ ቁሳቁስ፣ አለባበስህ፣ የምትነዳው መኪና፣ በየቀኑ ሰዎች እንዲያዩ የምታወጣው ገንዘብና ሌሎችም ሩጫዎችህ በውስጥህ ላለብህ ቀውስ እንደ ጊዜያዊ የህመም ማስታገሻ እንጂ ዘላቂ መፍትሄ አይደሉም። ስላማረህ ብቻ አትግዛ። ያማረ ሁሉ የሚያስፈልግህ አይደለም። ያጓጓ ሁሉ የሚጠቅምህም ላይሆን ይችላል። ይህንን አባባል ስታነብ ምናልባት ገንዘቡ እስካለኝ ድረስ በራሴ ገንዘብ የፈለግኩትን ባደርግ ማንም አያገባውም የሚል ሐሳብ ካለ ይህንን አመለካከትህን በተሳካለት ሁኔታ የሚሞግትህ ሰው አለ ብዬ አላምንም። ያንተ የሆነው በእርግጥም ያንተ ነው። የምትፈልገውንም ማድረግ መብትህ ነው። የውሳኔህ ውጤትም ያንተ ነው። የምትሸከመውም አንተ ነህ። እንዲህ አይነቱ መጽሐፍ የሚጻፈው አሁን ካለኝ አመለካከት የተሻለ ይኖር ይሆን በማለት ወደ ላቀው የህይወት ዘይቤ ለመዝለቅ ለሚፈልጉ ሰዎች ነው። ያም ሆነ ይህ በገንዘብ ነፃነት ልቀህ አሁን ካለህበት ወደ ተሻለ ደረጃ መድረስ ከፈለክ አማረኝ የሚለውን ጊዜያዊ ስሜት ወደ ማመዛዘን ልትመጣ ይገባል።
ከገቢህ በታች አውጣ። ወይ ገቢህን ጨምር ወይም ደግሞ ፍላጎትህን ቀንስ ሲል የመከረን የጥንቱ ፈላስፋ ሶቅራጥስ ነው። ትክክለኛ ምክር። ከዚህ በፊት እንደጠቀስነው የአንድ ሰው የተጣራ ሀብት የሚለካው ወጪው ከገቢው ላይ ተቀንሶ በእጁ ላይ በሚቀረው ገንዘብ ነው። ይህ ቀላል ስሌት ወደ እጁ ከሚገባው የገንዘብ ፍሰት ላይ ከእጁ የሚያወጣውን ወጪ በመቀነስ የሚደረስበት ጉዳይ ነው። በዚህ ቀላል ስሌት መሰረት የጀመርከውን የገንዘብ ነፃነት ጎዳና አንድ ደረጃ ከፍ ለማድረግ ገቢህንና ወጪህን የማመዛዘንን ሁኔታ በጥብቅ ልታስብበት ይገባል። እዚህ ጋር ከምታስገባው ገቢ ያነሰን ወጪ የማውጣት ጥበብና ዲሲፕሊን አስፈላጊ ጉዳይ ነው። አንዳንድ ሰዎች ገቢና ወጪያቸውን ስለማያመጣጥኑ ከነርሱ በብዙ ያነሰ ገቢ ካላቸው ሰዎች በታች ይኖራሉ። የሚያገቡትና የሚያወጡት ቅጡም ስለማይታወቅ ምንም እንኳን በእጃቸው ብዙ ገንዘብ ቢገባም በእነርሱ የገቢ መጠን ደረጃ የሚገኝ ሰው ሊኖረው የሚገባውን መሰረታዊ ነገር እንኳን ማሟላት ያቅታቸዋል። ከዚህ አይነቱ ስህተት ለመጠበቅ ከፈለክ ተጨማሪ ገንዘብን ለማግኘት የማሰብህን ያህል አላስፈላጊ ወጪዎችን የመቀነስ ጉዳይም ሊያሳስብህ ይገባል። በሌላ አባባል የሀብት ደረጃ የሚለካው ባስገባኸው የገንዘብ መጠን ብቻ ሳይሆን በምታወጣውም ወጪ መጠን ጭምር ነው። አስፈላጊ ፍላጎት። የገንዘብ ፍጆታ ጉዳይ ፍላጎትን ከማሟላት ጋር የተያያዘ ጉዳይ ነው። የገንዘብህን ፍጆታ የሚጠይቁ ፍላጎቶችህን ለሁለት ከፍለህ ልትመለከታቸው ትችላለህ። አንዳንዶቹ አስፈላጊ ፍላጎቶችህ ሲሆኑ፣ ሌሎቹ ደግሞ አላስፈላጊ ፍላጎቶችህ ናቸው። አስፈላጊ ፍላጎቶች ብለን የምንሰይማቸው ለአንተም ሆነ ለቤተሰብህ ወሳኝ የሆኑ ፍላጎቶችህን ነው። እነዚህን ፍላጎቶችህን የግድ ማሟላት ይኖርብሃል። ሆኖም እንዲሁ ይህንንና ያንን እፈልጋለሁ ብለህ ስላሰብክ ብቻ በእጅህ ያለውን ገንዘብ አውጥተህ መሸመት አትችልም። ትክክለኛ የገንዘብ አያያዝ ሂደት የምትከተል ከሆነ በእጅህ እየገባ ያለው የገቢ መጠንህ ሁሉ ለተገቢውና ለአስፈላጊው ነገር እንደተመደበ እውን ነው። ስለዚህም በየጊዜው ብቅ ለሚለው ወሳኝ ፍላጎትህ በእጅህ ያለውን ገንዘብ ስታወጣ ከሌላው ማጉደልህ አይቀርም። ይህ ሁኔታ ደግሞ ከመስመር ያወጣሃል። ከዚህ ሁኔታ ለመጠበቅ ከፈለክ ለአንድ አስፈላጊ ፍላጎትህ ገንዘብን ከማውጣትህ በፊት ለዚያ የሚመጥንን የገንዘብ ገቢ ምንጭ መፍጠር አስፈላጊ ነው። ይህንን ለማድረግ መወሰን በአንድ ጎኑ በአቅምህ እንድትኖር ሲረዳ፣ በሌላ ጎኑ ደግሞ ፍላጎትህ በጨመረ ቁጥር በምታደርገው ገቢን የመጨመር ትጋት ምክንያት ወደ በለጸገ ደረጃ መድረስ ትጀምራለህ። አላስፈላጊ ፍላጎት። ከላይ እንደተመለከትነው ፍላጎትህ ወሳኝና አስፈላጊ ከሆነ ያንን ፍላጎትህን ለማሟላት የግድ አዲስ የገቢ ምንጭ በመፈለግ አቅምህን መጨመር አለብህ። በተቃራኒው ደግሞ ያለህ ፍላጎት ወሳኝ ካልሆነና የአማራጭ ጉዳይ ከሆነ ሁኔታውን አላስፈላጊ ፍላጎት ብለን ልንሰይመው እንችላለን። ምንም እንኳን የገቢን ምንጭ ፈጥረህ ይህንን አላስፈላጊ የሆነ ፍላጎትህን የማሟላት ምርጫ ቢኖርህም ሌላኛው አማራጭ ግን ወጪህን መቀነስ ነው። አየህ፣ አላስፈላጊ ለሆነ ፍላጎትህ ብለህ አሁን ከምትሰራው በላይ ለፍተህና ተጨማሪ የገቢ ምንጭ ፈልገህ ያንን ለማሟላት መድከም መብትህ ነው። ከዚያ የተሻለው ምርጫህ ግን ምናልባት ያንን ልፋትህን ለተጨማሪ ኢንቨስትመንት የሚውልን ገንዘብ ለማግኘት ብትጠቀምበትና በገንዘብ ብቃትህ ወደ ላቀ ደረጃ ለመድረስ ብታቅድ ነው። ቀደም ብለን እንደተመለከትነው የገንዘብ ፍጆታ ሁል ጊዜ የሚገናኘው ፍላጎትን ከማሟላት ጋር ነው። ፍላጎት ደግሞ እንደየሰው የግል ምርጫ ይለያያል። አንዱ ዋጋ የሰጠውን ነገር ሌላው ሰው ዋጋ ላይሰጠው ስለሚችል ማለት ነው። ያም ሆነ ይህ ገንዘብን የሚጠይቅህ የወቅቱ ፍላጎትህ አላስፈላጊ ፍላጎት ብለን በሰየምነው ውስጥ የሚመደብ ከሆነ ገንዘብህን ከእጅህ ከማውጣትህ በፊት በሚገባ ልታስብበት ይገባል። አስፈላጊው ፍላጎት ሲሰዋ። እስካሁን በተመለከትናቸው ሐሳቦች መሰረት የገንዘብ ወጪን የሚጠይቁን ፍላጎቶቻችን በሁለት በመክፈል አስፈላጊና አላስፈላጊ ፍላጎቶች ብለናቸዋል። አስፈላጊውን ለማግኘት ከመራመዳችን በፊት የገንዘብን አቅም የመጨመርን ወሳኝነት ተመልክተን አላስፈላጊውን አስመልክቶ ደግሞ ፍላጎትን በመቀነስ ማለፍ እንደምንችል አጢነናል። አንዳንድ ጊዜ ግን አስፈላጊ ፍላጎታችን እንኳን ሊሰዋ የሚገባው ጊዜ አለ። በሚገባ ለታሰበበትና የገንዘብ አቅማችንን በብዙ እጥፍ ሊያሳድግልን ለሚችል የወደፊት እቅድ ሲባል አስፈላጊ የሆኑ ፍላጎቶችህንም ሳይቀር የምትሰዋባቸው ሁኔታዎች ሊከሰቱ ይችላሉ። ይህንን ውሳኔ ከመወሰንህ በፊት ግን ዛሬ የምትሰዋው አስፈላጊ ነገር ችግር የማይፈጥርብህ የመሆኑን ጉዳይ ልታስብበት ይገባል። በዚህ መልኩ በየጊዜው በምታደርጋቸው ጥበብ የተሞላባቸውና በሚገባ የታሰበባቸው እርምጃዎች አማካኝነት የገንዘብ ደረጃህን እየጨመርክ ልትሄድ ትችላለህ። የእውነተኛ ቅናሽን ትርጉም እወቅ። በግብይት ዓለም ውስጥ የሚከናወኑ የገበያተኛን ቀልብ የመሳቢያ መንገዶች ብዙ ናቸው። ከነዚህ ብልሃቶች አንዳንዶቹ ከሰዎች የስነ ልቦናዊ አመለካከትና ፍላጎት በመነሳት ትክክለኛን መንገድ በመጠቀም ገበያተኛን የመሳቢያ መንገዶች ናቸው። በዚህ መልኩ ነጋዴዎች ሲወዳደሩ ማየት ደስ ከማሰኘቱም በላይ ለአንድ ሀገር ኢኮኖሚም እጅግ ገንቢ የሆነ ጉዳይ ነው። ከዚህ ጤናማ ሂደት ውጪ ደግሞ የተለያዩ ቅንነት የጎደላቸውን አንዳንዴም ከሕግ አንጻር ሊያስጠይቁ የሚችሉ መንገዶች የሚጠቀሙ ነጋዴዎች ይኖሩ ይሆናል። ነጋዴዎች የሚጠቀሙት መንገድ ሕጋዊ የመሆኑና ያለመሆኑን ሁኔታ ጉዳዩ ለሚመለከታቸው በመተው እንደ ገበያተኛ ግን የራስህን ገንዘብ አጠቃቀም ላይ ትኩረት ልትሰጠው ይገባል። ጨምሮ ከቀነሰ ዋጋ ተጠበቅ። በገንዘብ ብቃትህ በየጊዜው እየጨመርክ ለመሄድ ባለህ ጉዞ ውስጥ ትልቅ መዋጮ ካላቸው ጉዳይ መካከል ታላቅ ቅናሽ በሚለው የገበያ ጥሪ ላይ ያለህ አመለካከት አንዱ ነው። ለምሳሌ 1,000 ብር ዋጋ ያለው አንድ ልብስ አይተህ ለመግዛት ብትፈልግ ምናልባት በሀገራችን እንደተለመደው ዋጋውን ለማስቀነስ ትንሽ ሙከራ ታደርግ ይሆናል። ልብሱን በጣም ከተመኘኸው ግን ቀነሰም አልቀነሰ መግዛትህ አይቀርም ብዬ እጠራጠራለሁ። ይህንኑ የ1,000 ብር ዋጋ ያለው ልብስ ግን 2,000 ብር እንደነበር በማሳየትና የ50% ቅናሽ እንደተደረገለት በማስታወቂያ ላይ ብትመለከት ያንን ልብስ ሌላው ሰው ቀድሞ ሳይወስድብህ ትሻማለህ ብዬ እገምታለሁ። ለዚህ አይነቱ የሸማችና የሻጭ ጨዋታ ራስህን ካጋለጥክ በምትሰማው የታላቅ ቅናሽ ጥሪ ሁሉ በመወሰድ ያሰባሰብከውን ሁሉ ስትሸምት ራስህን ታገኘዋለህ። ይህንን አይነት የሸማችነት አመለካከት ለመቆጠብ ማጥፋት እለዋለሁ። አንድን ነገር ስለቀነሰ ብቻ ያላሰብከውን ገንዘብ አውጥተህ ስትገዛው እንደማለት ነው። በአጭሩ የአንድ ዕቃ ዋጋ ቅናሽ ስለሆነ ብቻ ያንን ዕቃ መግዛት እንዳለብህ ማሰብ የለብህም። በተቃራኒው ግን ሸማችነትህ መነሳት ያለበት ይህ ነገር ያስፈልገኛል ወይ ከሚለው ጥያቄ ቢሆን ይመረጣል። የዕቃውን የጥቅም ዋጋና የገበያ ዋጋ ለይ። ማንኛውም ዕቃ ሁለት ዋጋ አለው። አንደኛው ዋጋው ከዕቃው ጠቀሜታ የሚነሳ ዋጋ ሲሆን፣ ሁለተኛው ደግሞ ነጋዴው የገበያተኛውን ፍላጎት በመመልከት በዕቃው ላይ የሚለጥፈው ዋጋ ነው። አንዳንድ ጊዜ ፈላጊ ሲበዛ ነጋዴው በሚሸጠው ዕቃ ላይ ይህ ነው የማይባል ዋጋ ሲቆልል ይታያል። የዕቃው ተፈላጊነት ሲደክም ደግሞ ዋጋውን አሳንሶ ሲያቀርበው ይታያል። ለምሳሌ የሽያጩ ዋጋ 10,000 ብር ሆኖ የጠቀሜታው ዋጋ ግን ከ1,000 ብር ላልበለጠ ዕቃ ምን ያህል ገንዘብ ለመክፈል እንደምትፈልግ መወሰን ያለብህ አንተው ነህ። እዚህ ጋር ሳልጠቅስ ማለፍ የማልፈልገው ሐሳብ ጥራት ያለውን ዕቃ የመግዛትን አስፈላጊነት ነው። አንድን ነገር ፈልገህ ወደ ገበያ ስትሄድ ሁለት አይነት ምርቶችን ታገኛለህ። አንዳንዶቹ ከጥንካሬ ጋር የተሰሩና ያልተደባለቀ ጥራት ያላቸው፣ የሽያጭ ዋጋቸውም ከፍ ያሉ ዕቃዎች ናቸው። ሌሎቹ ግን ትክክለኛውን በመቅዳት ያንን ትክክለኛ ዕቃ ብትገዛው የሚሰጥህን ጥቅም በሚቆረቁሩ ሁኔታና ለአጭር ጊዜ ከሰጡ በኋላ ጣለኝ የሚሉ ናቸው። እነዚህኞቹ ዕቃዎች ዋጋም የጥራታቸውን ያህል የወረደ ነው። ምናልባት ካለህ የገንዘብ አቅም አንጻር መግዛት የሚያምርህ ይህኛውን ቢሆንም ዘለቄታዊ አትራፊ መሆን ከፈለክ ግን ከርካሽ ወደ ጥራት መሸጋገር አለብህ። አንድን በየወሩ ሲበላሽ አዲስ የምትተካለትን ዕቃ በ100 ብር ከምትገዛ ለዓመታት ሳይበላሽ የሚቆይን ጥራት ያለውን ዕቃ በ1,000 ብር ብትገዛ ይመረጣል። የመደራደርን ሕግ እወቅ። በሮማውያን አገር ስትኖር እንደ ሮማውያን አድርግ ይሉናል። ተግባራችንን እንደየባህሉ ልንቃኝ እንደሚገባን ሲጠቁሙን። በአብዛኛው የምዕራባውያን አገሮች በዕቃ ላይ የተለጠፈ ዋጋ ለድርድር አይቀርብም። በሀገራችንና መሰል ባህል ባላቸው አገሮች ውስጥ ስንገበያይ ግን የመደራደርን አቀራረብ መጠቀም የግድ ነው። ገንዘብን ከእጅህ ማውጣት የደቂቃዎች ጉዳይ ነው። ያንን ገንዘብ ለማግኘት የሚወስደው ጊዜ ግን ብዙ ጊዜና ልፋትን ይጠይቃል። ለዚህ ነው ሰዎች በብዙ ልፋት በእጃቸው የገባውን ገንዘብ በቀላሉ የማይለቁት። ሰዎች በእጃቸው ላለው ገንዘብ በመጠንቀቅ ተደራድረው በአነስተኛ ዋጋ በመግዛት ያመጡትንና ለሽያጭ ያቀረቡትን ዕቃ አንተ ተደራድረህ ለመግዛት መሞከር እንደ ሞኝነት ሊቆጠር አይገባውም። በተለያዩ ምክንያቶች ሰዎች መደራደርን አይፈልጉትም። አንዳንድ ሰዎች ጨቅጫቃ መምሰል አልፈልግም በማለት የተነገራቸውን ዋጋ ከፍለው ይሄዳሉ። ሌሎች ደግሞ ርካሽ ሆኜ መታየት አልፈልግም ይላሉ። ለማኝ እመስላለሁ፣ ችግረኛ እመስላለሁ፣ ከማንም አንሶ መታየት አልፈልግም። ተደራድሮና አስቀንሶ ላለመግዛት የሚሰጠው ምክንያት ብዙ ነው። እነዚህ ምክንያቶች መነሻቸው የተዛባ አመለካከት ነው። እሺና እምቢ የምትለውን ለይ። ከገንዘብ አንጻር ስንመለከተው በሁለት ሁኔታዎች ምክንያት ሰዎች ትኩረታቸውን ባንተ ላይ ይጥላሉ። አንደኛው ሁኔታ ገንዘብ ሲያጥርህ ሲሆን፣ ሁለተኛው ሁኔታ ደግሞ ገንዘብ ሲኖርህ ነው። ገንዘብ ሲያጥርህ ምናልባት ጉድለትህን ለመሙላት የሚፈልጉ አይነት ሰዎችን ትኩረት ትስባለህ።
ገንዘብ ሲኖርህ ደግሞ ካንተ የሚፈልጉ ሰዎችን ትስባለህ። አንዳንድ ሰዎች ካለባቸው ችግር ልታድናቸው የምትችለው ሰው አንተ እንደሆንክ በቅንነት ሊያስቡ ይችላሉ። ሌሎቹ ግን ምናልባት በዚህም በዚያም ብለው ከእጅህ ገንዘብን ፈልቅቀው በማውጣት ዘወር ለማለት ያደፍጡ ይሆናል። በሌላ ጎኑ ደግሞ በእጃቸው ያለውን ዕቃ እንድትገዛቸውም የሚፈልጉ ሰዎች ከአካባቢህ አይጠፉም። ይህንን ሁኔታ በምን መልኩ እንደምትይዘው ካላወክበት በኋላ የምትጸጸትባቸውን ነገሮች ስታደርግ ራስህን ልታገኘው ትችላለህ። የገንዘብ ነፃነትን መርሆች እየተገበርክ ስትሄድና ገንዘብን ማግኘት ስትጀምር ብዙ አይነት ሰዎች ወደ አንተ ይመጣሉ። አንዳንዶቹ በፍጹም መንቀሳቀስና መስራትን የማይወዱ ናቸው። በእጃቸው ያለችውን ጥቂት ነገር ይዘው ለመጣጣር የማይፈልጉ ሰዎች ምንም ያህል ገንዘብ ብትሰጣቸውም አይንቀሳቀሱም። በብዙ ሰዎች ሕይወት የሚታየው ስራን ያለመስራት ሁኔታ ምንጩ የኢኮኖሚ ወይም የአቅም ችግር ሳይሆን የአመለካከት ችግር እንደሆነ ግልጽ ነው። ምንም እንኳን ለተቸገረ ሰው የመድረስን ባህል መጣል ባይኖርብህም የሰዎችን ጀርባ በሚገባ ሳታውቅ ለመጣው ሰው ሁሉ ገንዘብህን የምትበትን ከሆነ የገንዘብ ቀውስ ባይደርስብህ እንኳን የስሜት ቀውስ መግጠሙ አይቀርም። ውስጥህን አድምጥ። ሰዎች የገንዘብ አወጣጥ ልማድህን ተመልክተው ገንዘብን ካንተ ፈልገው ሲመጡ ፈቃደኛ ሆነ የምትሰጠውንና በመገደድ ስሜት የምትሰጠውን ለመለየት ሞክር። ውስጥህን በሚገባ ካደመጥከው አንዳንድ ጊዜ በሰዎች የመገደድን ሁኔታ ታገኛለህ። በሌላ አባባል ማድረግ የምትፈልገውን ነገር ከተለያዩ የመገደድ ስሜቶች አንጻር ለማድረግ መገፋፋት ማለት ነው። በዚች ዓለም ላይ ስትኖር ራስህን ከአስገዳጅና ከተቆጣጣሪ ሰዎች ነፃ ማውጣት ከቻልክ የድሎችን ሁሉ ድሎች ተጎናጽፈሃል። ምንም አሰብክ ምንም፣ ሐሳቡ ከውስጥ የወጣ ወይም ውስጥህ ያመነበት መሆን አለበት። አንድ ሰው ለአቅመ አዳም ወይም ለአቅመ ሔዋን ደረሰ የሚባለው የሚያስበውን አውቆ ራሱን ከውጪ ከሚመጣ ግፊት ነፃ ወደ ማድረግ ደረጃ ሲደርስ ነው። በሰዎች ከመገደድ ሁኔታ ነፃ ለመውጣት ከፈለክ ከሁሉም በፊት የህይወት መመሪያ ሊኖርህ ይገባል። የህይወትህን መመሪያ በመለየትና በማወቅ ያንን ማዳበርና በዚያ ዕውቀት መደላደል አስፈላጊ ጉዳይ ነው። የገንዘብ ፍጆታህን አስመልክቶ ራስህን ካልመራህና ከመመሪያህ አንጻር ካልኖርክ የመጣው ሰውና ገጠመኝ ይመራሃል። ይህንን ስታደርግ ለሰዎች ብለህ የት ድረስ መሄድ እንዳለብህ ለይተህ ማወቅ ትጀምራለህ። ለሰዎች ብለህ መስዋዕትነት መክፈል ተገቢ ሆኖ ሳለ ያንን ማድረግ ያለብህ ግን በመገደድ ስሜት ሳይሆን ውስጥህ ስላመነበትና ያንን ለማድረግ ስለወሰንክ መሆን አለበት። ሐሳብህን ግልጽ አድርግ። ለአንድ ሰው የምትናገረውን ንግግር ሰውየው ይገነዘበኛል ብለህ ባሰብከው መልኩ ላይገነዘብህ ይችላል። ለምሳሌ አንድ ሰው መጥቶ ችግሩን ሲነግርህ ምንም እንኳን ለዚያ ሰው ገንዘብን የመስጠት ፍላጎት ባይኖርህም ለስሜቱ በመጠንቀቅ ብለህ እምቢታህን በብልሃት ለመግለጥ ትሞክር ይሆናል። ለምሳሌ በጉዳዩ በሚገባ ማሰብ አለብኝ፣ እስቲ እንግዲህ ለማንኛውም ሌላ ጊዜ እንገናኛለን እና የመሳሰሉት መልሶች ለጊዜው ሰውየው ከአንተ ዘወር እንዲል የማድረግ ብቃት ቢኖራቸውም ተስፋቸውን ከምረው እንዲመለሱ ሊያደርጋቸው ይችላል። በተቃራኒው ገንዘብን የመስጠት ፍላጎቱ ከሌለ ያንን ሁኔታ ግልጽ ማድረግ አለብህ። የሰውን ስሜት ላለመጉዳትና ክፉ መስሎ ላለመታየት ለሁሉም ነገር እሺ ማለት ወይም እሺ መሳይ መልእክቶችን ማስተላለፍ መዘዙ ብዙ ነው። ሰዎች እንዲለምዱህ ጊዜ ስጣቸው። የገንዘብ አያያዝ ምጣኔህንና ፍጆታህን አስመልክቶ ከለመድከው አባካኝ መንገድ ወጥተህ ወደ ትክክለኛው ዘይቤ ስትገባ ሰዎች በሚገባ ላይገነዘቡህ ይችላሉ። ምናልባት አንዳንዶች እንደ ክፉ ሊያዩህና እንደዚያም ሊያወሩብህ ይችላሉ። ሌሎች ደግሞ እንደ ራስ ወዳድ ሊያዩህና ሊርቁህ ይችሉም ይሆናል። ያመንክበትና የምትከተለው መርህ ትክክለኛ የመሆኑ ጉዳይ በሚገባ ካሰብክበት በኋላ በዚያ መጽናናትን መልመድ አስፈላጊ ነው። በዓላማህና ባመንክበት መንገድ ስትቀጥል ቀስ በቀስ ሰዎች እየለመዱህ መሄዳቸው አይቀርም። የምትከተላቸውን መንገዶች ከክፋት የመነጨ ሳይሆን ቅን ከሆነ የግል አመለካከት መሆኑን እየተገነዘቡ ሲመጡ ሁኔታው መረጋጋቱ አይቀርም። በተጨማሪም ያንተን አመለካከት የሚጋሩ ሰዎችንም እገዛ ማግኘት መጀመሪያ አይቀርም። የገንዘብህን አቅጣጫ እወቅ። የገንዘብን አቅጣጫ ማወቅ ማለት ገንዘብህ ከየት እንደሚመጣና ወዴት እንደሚሄድ በሚገባ ማወቅ ማለት ነው። ገንዘብን አስመልክቶ በመላምትና በግምት መኖር ለእድገትህ እጅግ ጠንቅ የሆነ ልማድ ነው። ጥራት ያለውና ከየት ተነስቶ ወዴት እንደሚሄድ በሚገባ የሚታወቅ የህይወት ዘይቤ እንዲኖርህ ካስፈለገ ትኩረት ልትሰጥባቸው ከሚገቡ የህይወት ክፍሎች አንዱ ገንዘብ ነው። የገንዘብህ ሁኔታ የማይነካው የህይወት ዘርፍ የለም። የኑሮህን ጥራት፣ ቤተሰብህን፣ የጤንነትህን ሁኔታ፣ የስሜትህን ሁኔታና ሌሎችም ቁልፍ የሆኑ የህይወት ዘርፎች ከገንዘብ ጋር በቀጥተኛ ወይም በተዘዋዋሪ ሁኔታ የሚነካኩ ናቸው። ገንዘብ እንደ ሐሳብ ነው። አንድ ወደ ተግባር ብትለውጠው ሊሰፋና ሊያሳድግህ የሚችል ሐሳብ ሲመጣልህ በፍጥነት መዝግበኸው በማሰላሰልና በማሳደግ ካልተጠቀምክበት እንደገና ካንተ እንደሚሄድ ገንዘብም ልክ እንደዚያው ነው። በተለያየ መልኩ በእጅህ ላይ የሚገኝን የገንዘብ ሂደት በሚገባ ልትቆጣጠር የምትችለው ወደ አንተ የሚገባውን ገንዘብ በሚገባ ትኩረት በመስጠት ነው። ገቢን ማወቅና መቆጣጠር። ቀደም ብለን እንደተመለከትነው በመጀመሪያ በሚገባ ማወቅ ያለብህ በወር የምታስገባውን የገቢ መጠን ነው። ገቢህ ወርሃዊ ደሞዝ ከሆነና በትክክል የምታስገባው የተጣራ ገቢ ግልጽ ከሆነ ገቢህን የማወቅ ጉዳይ ቀላል ነው። ዋና ደሞዝህንና ከዚያም እጅ ላይ የሚገባውን የተጣራ ገቢህን መለየት ብቻ ነው የሚጠበቅብህ። ምናልባት የተለያዩ ንግዶችን የምትሰራ ከሆነ ወይንም ደግሞ እንደየወቅቱ የሚመጣና የሚሄድ የገቢ ሁኔታ ካለህ ግን የተጣራ ገቢህን ለማወቅ ትንሽ ስራ ይጠይቅሃል። ያም ሆኖ ግን ገቢህ በሚገባ መታወቅ አለበት። ገቢውን ያላወቀ ሰው የት እንዳለ ያላወቀ ሰው ነው። አንዳንድ ሰዎች ንግድን ስለሚነግዱና የተለያዩ ወቅትን የሚጠብቅ ገቢ የሚሰጣቸውን ስራ ስለሚሰሩ የገንዘብ ምጣኔ ለማድረግ አስቸጋሪ ነው በማለት ብቻ ቅጡ የማይታወቅ የገንዘብ አያያዝ ይዘው ይኖራሉ። የዚህ አይነቱ የኑሮ ዘይቤ ትልቁ መዘዝ ገቢን ያለማወቅ ብቻ አይደለም። የሚገባውን ገቢ በሚገባ ካለማወቃቸው የተነሳ ከዚያ የተሻለ ማግባት እንደሚገባቸውና ያንን ማድረግም እንደሚችሉ ለማሰብ የሚያስችል ግልጽነት ያለው አሰራር የላቸውም። ከዚህ መጀመሪያውንና መጨረሻው ከማይታወቅ የኑሮ ዘይቤ ለመጠበቅ የገንዘብ አያያዝ ዕውቀትህን ማዳበር፣ አለዚያም በዚያ ዙሪያ ልምድና እውቀት ያላቸውን ሰዎች እርዳታ መጠቀም አስፈላጊ ይሆናል። ወጪን ማወቅና መቆጣጠር። ገንዘብህ ከየት እንደሚመጣ የማሰብህን ያህል የመጣው ገንዘብ የት እንደሚሄድ ማወቅ አስፈላጊ ነው። ይህንን ለማድረግ ከፈለግክ ደግሞ ወጪህን በሚገባ የመመዝገብ ልማድ ውስጥ መግባት ይኖርብሃል። በየዕለቱ የምታወጣውን ወጪ መመዝገብ አድካሚ ልማድ ሊመስል ወይም ሊሆን ይችላል። ሆኖም ያንን ከማድረግ ውጪ የገንዘብህን ሁኔታ በቁጥጥር ስር ለማዋል አትችልም። አንዳንድ ሰዎች በሚገባ ማወቅ ያለባቸው ትልልቅ ወጪዎቻቸውን ብቻ እንደሆነ ያስባሉ። እንደ እውነቱ ከሆነ ትልልቅ ወጪዎቻችንን ባንመዘግባቸውም እንኳን እናውቃቸዋለን። የተለየ ትኩረት ሊሰጣቸው የሚገባው ግን ጥቃቅን የሚመስሉ ወጪዎቻችንን ነው። የዚህን ልምምድ አስፈላጊነት ለማወቅ ከፈለክ በወሩ መጀመሪያ ጀምረህ የምታወጣቸውን ወጪዎች በሙሉ ሳንቲም ሳይቀር መመዝገብ ጀምር። ከዚያም በወሩ መጨረሻ ጥቃቅን የምትላቸውን ወጪዎች ድምር ተመልከተው። ድምራቸው ምናልባት የአንድ ትልቅ ወጪህን መጠን ይሆናል ብዬ እጠረጥራለሁ። ምናልባት እንደዚያ ካልሆነ ልክ መመዝገብ ከጀመርክበት ቀን ጀምሮ ስለምታወጣቸው ወጪዎች ጉዳይ ማሰብ እንደጀመርክ አስባለሁ። ሁኔታዊ ለውጥ ማድረግ። ሁኔታዊ ለውጥ ስንል በመጀመሪያ ከላይ በተነጋገርነው መሰረት የመዘገብካቸውን የገቢና የወጪ ሁኔታዎች በማነጻጸርና ያለህበትን ደረጃ ማወቅ ነው። በመቀጠልም በገቢህና በወጪ መካከል ያለውን ልዩነት በሚገባ ማጤን ነው። ይህንን ስታደርግ አንዳንድ ሊደፈኑ የሚገባቸውን የወጪ ቀዳዳዎች ታገኛለህ ብዬ አስባለሁ። እነዚህ ቀዳዳዎች እንደተገኙ ሊደፈኑ ይገባቸዋል። ይህ የወጪ ቀዳዳን የመድፈን እርምጃ የለውጥ ጥያቄን ያመጣል። የህይወት ዘይቤን ለውጥ። አንዳንዶቹ ወጪዎች ከውሎ ጋር ሊገናኙ ይችላሉ። አንዳንዶቹ ደግሞ ከይሉኝታ አመለካከት ጋር የተነካኩ ሊሆኑ ይችላሉ። ምክንያታቸው ያም ሆነ ይህ ገቢህንና ወጪህን በሚገባ አውቀህ ለውጥን ለማምጣት ስትነሳ የህይወት ዘይቤና ልማድ እንደሚነካው በማወቅ ልትዘጋጅ ይገባሃል። ለወዳጆችህ አታበድር። ገንዘባችንን ከምናወጣባቸው መስኮች አንዱ ለወዳጆቻችን የማበደር ሁኔታ ነው። እዚህ ጋር ወዳጅ የሚለውን ሐሳብ ለራስህ እንድትተረጉመው ለመተው በትምህርተ ጥቅስ ተቀምጧል። የወዳጅነት የድንበር ጥግ ከሰው ሰው ስለሚለያይ ማለት ነው። ትርጉሙ ያም ሆነ ይህ ገንዘብህን ለአንድ ወዳጄ ነው ብለህ ለምታስበው ወይም ለምትጠራው ሰው በብድር መልክ ለመስጠት ስታስብ ሁኔታውን በሚገባ ማጤን አለብህ። ብድርን ለመስጠት ያሳመነ ሁኔታ፣ በግዴታ ሳይሆን በፈቃደኝነት የማበደርህ ሁኔታ፣ በወቅቱ ያለህ የገንዘብ አቅምና የመሳሰሉት ሁኔታዎች በውሳኔ ውስጥ የሚገኙ ሐሳቦች ናቸው። ሁኔታውን በጥቅሉ ስንመለከተው የገንዘብ ጉዳይ ለብዙ ወዳጅነት መፍረስና ለበርካታ ቤተሰብ የመበታተን ምክንያት ሲሆን ታይቷል። ወደ ፍርድ ቤቶቻችን ጎራ ብለህ ብትመለከት ቁጥሩ ቀላል ያልሆነ ክስ ገንዘብ ነክ እንደሆነ ትደርስበታለህ። ምናልባትም በገንዘብ እንዴት ይጣላሉ በማለት እስክትገረም ድረስ ወዳጅነት ወይም ቤተሰባዊ ትስስር ያላቸው ሰዎች ልትመለከት ትችላለህ። ይህ ሁኔታ የሚጠቁመን እውነታ አለ። የገንዘብን ጉዳይ በጥንቃቄ ካልያዝከው ሊያስከትለው የሚችለው መዘዝ ልትገምተው ከምትችለው በላይ ነው። ይህንንና ሌሎችም በገንዘብ ምክንያት ሊመጡ የሚችሉ አላስፈላጊ ውጤቶችን ለማስወገድ ለወዳጅ የማበደር ሁኔታን በጥንቃቄ መያዝ አስፈላጊ ነው። ሆኖም እጅግ ሊያሳስብህ የሚገባው ገንዘብህ ያለመመለሱ ጉዳይ ሳይሆን ከገንዘብ የሚበልጠውን ወዳጅህን ልታጣው የመቻልህ ሁኔታ ነው። በዚህ ጉዳይ ላይ በበለጠ ለማሰብ ከፈለክ ከዚህ በታች የተጠቀሱትን ጠቃሚ እይታዎች አጢናቸው። የግድ እንዲመለስ የምትፈልገው ገንዘብ። ይህ አይነቱ የብድር አይነት ከሁሉ በላይ በጥብቅ ልታስብበት የሚገባ የብድር አይነት ነው። የምታበድረው ገንዘብ የመመለሱ ሁኔታ የግድና ወሳኝ ከሆነ የተለያዩ ሁኔታዎች ሊከሰቱ እንደሚችሉ መገንዘብ አለብህ። የተለያዩ ወዳጆች ሊያጋጥሙ ይችላሉ። ምንም ቢቸገሩ ከዚህም ከዚያም ብለው ቃላቸውን በማክበር ብድራቸውን የሚመልሱ አሉ። ከተበደሩ በኋላ ድብቅ ማንነታቸው ሲወጣ ወይም ከሰው አጉል ምክር የተነሳ ባህሪያቸው የሚለውጡም አሉ። ከተበደሩ በኋላ ሁኔታቸው ሲለወጥና ሲያቅታቸው የሚደበቁህና የተለያዩ ምክንያቶችን በማቅረብ የሚያከርሙህም አሉ። እንግዲህ ገንዘብን ለወዳጅህ ለማበደር ከመወሰንህ በፊት ከላይ የተጠቀሱትን ሁኔታዎች በሚገባ ካጤንክ በኋላ ገንዘቡ የመመለሱ ሁኔታ ካጠራጠረክ ልታስብበት ይገባል። ገንዘብህን በጣም የምትፈልገው ከሆነና የመመለሱ ሁኔታ አጠራጣሪ ከመሰለህ ማበደር የሚኖርብህ ገንዘቡ ባይመለስ ስሜትህን ጠብቀህ ለወዳጅነትህ ስትል የምታልፈው መሆኑን ካረጋገጥክ በኋላ ነው። እንደዚያም ሆኖ እንኳን አንዳንድ ወዳጆችህ በሀፍረትም ሆነ በሌሎች ልትገነዘባቸው በማትችላቸው ሁኔታዎች ምክንያት ገንዘብን ከተበደሩ በኋላ ደግመህ ላታገኛቸው ትችላለህ። ብድር፣ ስጦታና መዋጮ። ከላይ ከተጠቀሰው ሁኔታ ለየት ያለው የብድር ገጽታ የምታበድረው ገንዘብ ሊመለስ እንደማይችል በማሰብ የምታበድርበት ሁኔታ ነው። ይህ ሁኔታ የሚከሰተው የገንዘቡ መጠን የማይጎዳ ሲሆን ገንዘቡ ቢመለስም ሆነ ባይመለስ በስሜትህ ላይ ምንም አይነት ጫና የማይፈጥር ሲሆን ተበዳሪው ወዳጅህ ፈጽሞ ካልተቸገረ በስተቀር ብድሩን እንደሚመልስ ስትተማመንበትና መጀመሪያውኑ ስታበድረው በውስጥህ ልክ እንደ ስጦታ ቆጥረኸውና ውስጥህን አሳምነህ ስታበድር። ሌላው መንገድ አንድ ወዳጅህ ብድርን ፍለጋ ወደ አንተ ሲመጣ ብትችል የፈለገውን ሙሉ ገንዘብ በስጦታ መልክ መስጠት ነው። ያንን ማድረግ ካልቻልክና የገንዘቡ መጠን ከአቅምህ በላይ ከሆነ ከፈለገው መጠን በከፊል በመዋጮ መልክ ማበርከት እጅግ ተመራጭ መንገድ ነው። ውሳኔው ለአንተና ለአንተ ብቻ ሊተው የሚገባ የመሆኑ እውነታ እንደተጠበቀ ሆኖ ከብድር ውጣ ውረድ ራሱን ለመጠበቅ የሚፈልግ ብልህ ሰው የሚመርጠው ይህኛውን መንገድ ነው። የተያዥነት ወጥመድ። የብዙ ሰዎችን የህይወት አቅጣጫ ለመጥፎ የቀየረ ማህበራዊ ሂደት የተያዥነት ጉዳይ ነው። ሰዎች በሚያደርጓቸው እንቅስቃሴዎች አመኔታን ለማግኘት ተያዥ የሚጠይቃቸው ሁኔታ ላይ ሲደርሱ የተያዥነትን ኃላፊነት እንድትወስድላቸው ወደ አንተ ሊመጡ ይችላሉ። ልክ እንደ ብድር የተያዥነት መዘዙ ቀላል አይደለም። ተያዥነት ግን ገንዘብን ከማበደር ይልቅ ለመወሰን ቀላል ነው። ምክንያቱም በወቅቱ ከእጅህ የሚወጣ ገንዘብ ስለሌለ አደጋው ጎልቶ ላይታየህ ይችላል። ለማንና በምን ሁኔታ ተያዥ መሆን እንደሚገባህ መወሰን የራስህ መብት ሆኖ ይህንን ምክር ብትሰማና ለማን እንዴትና ለምን ያህል መጠን ተያዥ እንደምትሆን በሚገባ ሳታጤንና ሊደርስብህ የሚችለውን ሁኔታ እስከ ጥጉ ድረስ ሳታገናዝብ በተያያዥነት ወጥመድ ውስጥ እንዳትገባ አሳስብሃለሁ።
የማካፈልን ጥቅም እወቅ። ገንዘብን የማትረፍህን እንዲሁም ከምትፈልገው በላይ የማግኘትህን የመጨረሻ ዓላማና ትርጉም መመስረት አለብህ ብዬ ሐሳብ አቀርብልሃለሁ። በገንዘብ በልጽገህ የምትፈልገው ደረጃ ላይ ስትደርስ የመጨረሻ ግብህ ለሌላው ማካፈል ሊሆን ይገባዋል። ምናልባት ከዚህ በፊት ባነበብካቸውና ከዚህ በኋላም በምታነባቸው ምዕራፎች ውስጥ ገንዘብህን ከጤና ቢስ ሰዎች ስለመጠበቅና መጠንቀቅ ስላለብህ ጉዳዮች ስንጠቃቅስ ገንዘብን ለሌላው ያለማካፈልን አመለካከት ለማስተላለፍ የተፈለገ ከመሰለ ተሳስተሃል። ገንዘብን መስጠት አንድ ጉዳይ ነው። በብዙ ልፋት ያገኘኸውን ገንዘብ ደግሞ ማባከን ሌላ ጉዳይ ነው። በተገቢው ጊዜ ለተገቢው ሰውና ሁኔታ ተገቢውን መጠን መለገስ የጨዋ ሰው ምልክቱ ነው። ገንዘብህን ለሌላ ሰው የማካፈል ገጽታው ብዙ ነው። ምናልባት ካለህ ላይ የማካፈልን እውነታ አምነህ ከተቀበልክ ሁኔታውን ተግባራዊ ለማድረግ በሶስት ገጽታው ማየት ትችላለህ። በአጭሩ ገንዘብህን ለሰዎች ስለማካፈል ስታስብ ወደ ላይ፣ ወደ ታችና ወደ ጎን ስለማካፈል ማሰብ አለብህ። ወደ ላይ ብለን የምንሰይመው ከወላጅ ቤተሰቦችህ ጋር የሚነካካ ጉዳይ ነው። ወልደውና አሳድገው ለዚህ እንድትደርስ የመጀመሪያውን መዋጮ ያደረጉልህን ቤተሰቦችህን መደገፍ መዘንጋት የለብህም። ወደ ታች መስጠት ለልጆችህ ቅርስን የማስተላለፍ ሁኔታን እንዲወክል መመደብ እንችላለን። ወደ ጎን የመስጠትን ሐሳብ ደግሞ በዙሪያ ለሚገኙ የህብረተሰቡ ችግረኛ አካሎች ማሰብን እንዲወክል መመደብ እንችላለን። እንግዲህ የመስጠትን ጉዳይ በዚህ መልኩ በመሸንሸን ያለህን የማካፈልን ሂደት መጀመር ብዙ ጥቅሞች አሉት። ደስተኛነት። የገንዘብ አቅምህ ቁሳቁሶችን እንድትሸምት ስለሚያስችልህ ውጫዊ ገጽታህን ሊለውጠው ይችላል እንጂ ደስታ አይገዛልህም የሚለውን አባባል ደጋግመህ ሰምተኸዋል ብዬ እገምታለሁ። ይህ አባባል እውነትነት እንዳለው ጥርጥር የለውም። በዚህ ሁኔታ ላይ በሌላ ክፍላችን ውስጥ በጥቂቱ እንደተመለከትነው እንዲያውም አንዳንድ ሰዎች ገንዘብ ከማግኘታቸው በፊት የነበራቸውን ደስታ ገንዘብ ካገኙ በኋላ እንዳጡት ይናገራሉ። ስለዚህም ገንዘብ በሁለት በኩል ስለት እንዳለው ቢላዋ ነው። በአንዱ ጎን ድህነትን ሲቆርጥልን፣ በሌላ ጎኑ ደግሞ ያለንን መረጋጋት ሊጎዳ ይችላል፣ አያያዙንና አጠቃቀሙን ካላወቅንበት። ከገንዘብ የምታገኘው ጥቅም ቁሳቁስን ከመግዛት ባለፈ ሁኔታ በሕይወትህ ውስጥም ደስታን እንዲጨምርልህ ከፈለግ ዋናው ቁልፍ ያለው መስጠት የሚለው ሐሳብ ላይ ነው። ለሌሎች በማካፈል የምታገኘውን አይነት እርካታ ሊተካ የሚችል ሌላ ነገር አለ ለማለት አስቸጋሪ ነው። ለፍተህ ያተረፍከው ገንዘብ ያንተው ስለሆነ ማንም ሊያዝበት የሚችል ሰው የለም። ከገንዘብህና ገንዘብህ ከሚገዛው ቁሳቁስ ያለፈን ነገር ያንተ ማድረግ ከፈለክ ግን የማካፈል ጉዳይ የግድ ነው። ከራስ ያለፈ ሕይወት። ያለንን የማካፈልን ሁኔታ ከቁሳቁስ ሽመታ አልፈን ለሰዎች በማካፈል ወደሚገኘው ደስታ ስናሻግረው አሁንም በግላችን ከምናገኛቸው ጥቅሞች ያለፈ ሁኔታ እንደሌለው ሊያስመስልብን ይችላል። ያለንን የማካፈል ሌላኛው ተጨማሪ ጥቅም ግን ሌሎችን ካሉበት ሁኔታ እልፍ እንዲሉ የመደገፍ ሁኔታ ነው። ቤተሰብ የሌላቸውን ሕፃናት መደገፍ፣ አረጋውያንን መጦር፣ መማር እየፈለጉ አቅም የሌላቸውን ማስተማር፣ ባልጠበቁት ገጠመኝ ምክንያት ችግር ላይ የወደቁትን ያንን ከባዱን ጊዜ እንዲያልፉ ማገዝ። ማካፈል የሚያመጣውን ተጽዕኖ ስናስብ ለሌሎች የሚሰጠውንም ምሳሌነት ማስታወስ እንችላለን። እስቲ ለአፍታ ረጋ ብለህ በሀገራችን የሚገኙ ልክ የሌለው ገንዘብ ያላቸውን ሰዎች አጢን። ከላይ በዘረዘርናቸውና በመሰል የመስጠት ሁኔታዎች ሲሳተፉ የምታያቸው ባለሀብቶች ስንቶቹ ናቸው? እገሌ ይህንን ያህል ገንዘብ ሰጠ ሲባል ስትሰማ ለምን እንደሰጠ ታስታውሳለህ? ገንዘብን ዝናን ለማትረፍና ትኩረትን ለመሳብ ማፍሰስና ገንዘብን ለችግረኞች ማካፈል የተለያዩ ነገሮች ናቸው። ምናልባት አንተ በገንዘብ ወደ መበልጸግ ደረጃ ስትደርስ ይህንን ታሪክ የመለወጥ ዕድል ይኖርሃል ብዬ አምናለሁ። የመዝራትና የማጨድ ሕግ። በዚች ምድር ላይ እስከ ኖርክ ድረስ ከመተባበር ውጪ ምንም ምርጫ የሌለህ አንዳንድ ሕጎች አሉ። ለምሳሌ ወደ ላይ የወጣ መመለሱ አይቀርም እንደሚለው የመሬት ስበት ሕግ ማለት ነው። በዚህ ሕግ አመንክበትም አላመንክበትም መስራቱ አይቀርም። ያለህ አማራጭ መተባበርና ሕጉን ማክበር። ገንዘብን ለሌሎች ስለማካፈልም ስታስብ ሁኔታውን ከመዝራትና ከማጨድ ሕግ አንጻር ማየት መነሳሳትን በውስጥ ይፈጥራል። ገንዘብን አስመልክቶ የምታደርገው ነገር በሙሉ እንደ ዘር ማየት አስፈላጊ ነው። ይህ ሕግ በኢንቨስትመንትም ሆነ ለሌሎች በማካፈል ጎኑ የሚሰራ ሕግ ነው። ያለህ አማራጭ ከዚህ ሕግ ጋር በመተባበር እንዲሰራልህ ማድረግ ነው።